ማወቅ ትፈልጊያለሽ? አንቺን አጠገቤ አድርጌ ስለ ስራ ማሰብ ስለማልችል ነው። ይቅርታ አድርጊልኝ። ይህንን ነገር ማድረግ አልነበረብኝም። ይቅርታ። ግን ከኤርኔስቶ ጋር ከተጨቃጨቅን በኋላ አንቺን መራቅ እንዳለብኝ ተሰማኝ።
ማክስ፣
መቼ እንደዚህ አይነት ስሜት እንደተሰማኝ አላውቅም፣ ግን ደግሞ ከምታስቢው በላይ አስብሻለሁ።
አይ አይ አይ፣ ስማኝ፣ ተሳስተናል፣ ተሳስተናል። በጭራሽ ልክ አይደለንም ማክስ። መሄድ አለብኝ።
ቆይ ቫኔሳ፣ ቫኔሳ።
ከረሜሉ ሲታይ በጣም ያጓጓል።
ለመጎረር አይደለም ግን እናቴ የምትሰራውን የሚያክል የካራሜል ኬክ በልቼ አላውቅም።
በቃ እንቅመሰዋ። ሉዊስ፣ አንተም ትንሽ ትፈልጋለህ?
ምን?
የተላከልንን ካራሜል ኬክ ትበላለህ?
አዎ።
ላንቺም ልስጥሽ፣ የሚጣፍጥ ይመስላል።
አዎ።
ይሄ ላንቺ።
አይ በቃኝ፣ እኔ ቤት በልቻለሁ። ያመጣሁት ለእናንተ ነው።
እንደዛ ከሆነማ ቡና ትጠጫለሽ።
እሺ፣ ባይሆን ቡና ብጠጣ ደስ ይለኛል።
እስከዛ እንግዲህ ሰዎች ፈታ ብላችሁ ተጫወቱ። እሺ።
አይ።
ምን ነው ማውራት አትፈልግም?
አይ አይ፣ ይቅርብኝ ያልኩት ቡናው ነው፣ ጨዋታውን አይደለም። ቡናው ይቅር፣ አመሰግናለሁ።
አንዴ ስላቀረብኩት አንተም ጠጣ። ብላንካ እንግዳችን ናት፣ ብቻዋን ቡና መጠጣት የለባትም።
እሺ።
እናትሽ ጥሩ ሰው ነች። በቅርብ ቀን እንደመጣችሁ ነበር የነገረችኝ።
አዎ፣ ከአባቴ ጋር ላፓዝ ነበር የምኖረው። አሁን ደግሞ ከእሷ ጋር ጊዜ ለማሳለፍ ነው የመጣሁት።
ጥሩ ሀሳብ ነው። ለረዥም ጊዜ ነው ለመቆየት ያሰብሽው?
ያው እዚህ ስራ ስላገኘው ነገሮች እንዴት እንደሚሄዱልኝና ወስናለሁ ብያለሁ።
ጥሩ ሀሳብ ነው አይደል ሉዊስ?
አዎ ይመስለኛል። አዎ።
ጥሩ። እኔ አሁን ወደ ስራ መሄድ አለብኝ።
ወይኔ ገና ከመምጣቴ ልትሄጂ ነው?
አዎ ችግር የለውም። አንቺ እዚህ ቆይተሽ መጫወት ትችላላችሁ። ያው እሱ መውጣት ስለማይችል ወደ ከተማ ስለማይሄድ በደንብ ተጫዋቱ። አሁን አሁንማ ንግግር ራሱ እየጠፋበት ነው አይደል?
የምትናገረውን በሙሉ ከልብሽ አትቀበያት። እሷ ሁሌ እንደቀለደች ነው።
እናትሽን ስለ ካራሜል ኬኩ አመስግኝልኝ። ደግሞ መምጣት ባሰኝሽ ጊዜ መምጣት ትችያለሽ። እሺ ሳረሳው ከውጭ አበባ ማስቀመጫዎች ስር ቁልፎቹን አስቀምጫለሁ። መግባት ስትፈልጊ እሱን ሳትጠይቂ መግባት ትችያለሽ። በቃ እሺ፣ አሁን መሄድ አለብኝ። የማይረባ ነገር እየቀባጠርክ እንዳታሰለቻት።
ቻው።
ራሳችሁን ጠብቁ። ቻው፣ ደህና ዋሉ።
ቻው።
ሀሳብሽን ያስቀየረሽ ምንድን ነው? መጀመሪያ እንድሰራ ታስገድጂኝ ነበር። አሁን ደግሞ ወደ ትምህርቴ እንድመለስ ትፈልጊያለሽ።
ይኸውልሽ ብቻ እኔ እየተጣላን እንድንቀጥል አልፈልግም። እንድንስማማ እፈልጋለሁ። እህቴ እኮ ነሽ። እኔ አንቺን በጣም እወድሻለሁ።
የምትወጂኝ አይመስለኝም።
ለምን? ቆይ አንዳንድ ውሳኔዎችሽን ስለምቃወም ነው እንደዚህ የምትይው?
በሀሳቤ አትስማሚም።
ታላቅ እህትሽ እኮ ነኝ። እኔን ለመረዳት ሞክሪ እንጂ ጥሩ ጥሩ ነው የምመኝልሽ እና ያንን የማሳካበት ብቸኛው መንገድ ደግሞ በመስራት ነው። የምሰራውና የምለፋው ለአንቺ እስከሆነ ድረስ በደስታ አደርገዋለሁ። ለአንቺ ስል መስራቴ መቼም ቢሆን አይከብደኝም።
የስሜትሽ መለዋወጥ ምንም አይገባኝም። ወደ መኝታ ቤቴ ብሄድ የሚሻል ይመስለኛል። ደህና ደሪ።
የእኔ ፍቅር፣ ቤት ስላገኘሁሽ ደስ ብሎኛል። ቀንሽ እንዴት ነበር?
እሱ ምንድን ነው?
ነይ ክፈችው። የኔ ውድ፣ ከማክስ ጋር ስለተፈጠረው ነገር ይቅርታ አድርጊልኝ። እኔ አንቺን በጭራሽ ማስከፋት አልፈልግም። አፈቅርሻለሁ ቫኒ። አንቺ የሕይወቴ ጣዕም ነሽ እና በማይረባ ነገር ላጣሽ አልፈልግም። እባክሽን ስጦታዬን ክፈችው።
ኤርኔስቶ፣ አይ አይ፣ ይሄን ያህል ውድ ነገር መግዛት አልነበረብህም። ውይ በጣም ነው የሚያምረው። ውይ በጣም ነው የማመሰግነው።
ስለወደድሽው ደስ ብሎኛል። ደግሞም ይሄ ለሚስቴ ሲያንስባት ነው። እወድሻለሁ። ይቅርታ አድርጊልኝ። ወደድሽው? ውይ ፍቅሬ በጣም ሄዶብሻል። እናም ደስ የሚል ዜና አለኝ። እናትሽ አዲሱን የሥራ ዕቅዴን የወደደችው ይመስለኛል። በስራው ዙሪያ ከኤድዋርዶ ጋር አውርተንበታል። እናም እሱም እንደወደደው እርግጠኛ ነኝ። ሐሳቡን ስነግረው እሱም በጣም ነው ደስ ያለው። የኔ ውድ።
በጣም አሪፍ ነው።
የኔ ውድ፣ እንደዚህ አይነት ስህተት ከዚህ በኋላ ደግሜ እንደማልሰራ ቃል እገባልሻለሁ።
ጥሩ ነው። ዛሬ አይሆንም። ዛሬ እባክህ ትንሽ ደክሞኛል። ሌላ ቀን።
አዎ አውቃለሁ። ሰሞኑን ስራ በዝቶብሽ ነበር።
ንገረኝ እስኪ አሁን ላይ ምንድን ነው የምትሰራው?
አሁን ላይ እየሰራው አይደለም። ጊዜን የማሳልፈው ዊልቸር ላይ ነው።
ምን ሆነህ እንደሆነ መጠየቅ እችላለሁ?
ስራ ቦታዬ ላይ አደጋ አጋጥሞኝ ነው።
ወይኔ አምላኬ።
ከዚህ ዊልቸር ጋር እንድላመድ ነው የሚጠብቁት፣ ግን የማይቻል ነገር ነው።
ግን ለምን?
ተስፋ ቆርጫለዋ።
ይገባኛል፣ ግን ከአዲስ ነገር ጋር መላመዱ ከባድ ሆኖብህ ይሆናል።
አይ እንደዛ አይደለም።
እረዳሃለሁ። በሆነ ነገር ንዴት ውስጥ ነህ አይደል?
አዎ ነኝ። እንዴት አልናደድም? ይኸውልሽ እንደዚህ ከመሆኔ በፊት እኮ መደበኛ ህይወት ነበረኝ።
ስትል መደበኛ ህይወት ምንድን ነው?
መራመድ መቻል።
መራመድ እየቻሉ ህይወታቸው ከባድ የሆነባቸው ሰዎች አሉ። ስለዚህ መራመድ ህይወትን አያቀናም።
እሺ እውነቱን ልንገርሽ፣ ስሚኝ፣ እኔን ለማጽናናት ቃላት እየመረጥሽ የምትናገሪ ከሆነ ወደ መጣሽበት መሄድ ትችያለሽ።
ከፈለክ እሄድልሃለሁ። እዚህ ቤት የመጣሁት እኮ አንተን ለማጽናናት አልነበረም። ማንንም ለማስከፋት እስካልመጣው ድረስ ይህንን የንቀት ንግግርህን መቋቋም አይጠበቅብኝም። ደህና እደር።
ከማክስ ጋር ቆይ ምን እየሆንኩ ነው ያለሁት? አይ አይ፣ አይሆንም፣ ሊሆን አይችልም።
ውዴ እንዴት ነበር? ጥሩ ጊዜ አሳለፍሽ እንዴ?
ያስጠላል። በጣም ቀፋፊ ነበር።
ምን ነው ማሌናንና ሉዊስን አላገኘሻቸውም እንዴ?
አይ አግኝቻቸዋለሁ። ማሊና በጣም ደስ ትላለች። ወንድምየው ግን አምላኬ ሆይ ከእሱ ጋር መቼም ጓደኛሞች መሆን እንደማንችል ነው የገባኝ።
ወይ ማሬ እባክሽ እንደዛ አትበይ።
አይ እማዬ፣ አካል ጉዳተኛ መሆን አንድ ነገር ነው ይገባኛል። ግን ደግሞ ሰዎችን ከፍ ዝቅ እያደረጉ መናገር ሌላ ችግር ነው።
ቢሆንም እሱን ለመረዳት መሞከር አለብሽ የኔ ውድ ልጅ። በጣም አስቸጋሪ ጊዜ እያሳለፈ ነው። አደጋው ካጋጠመው አጭር ጊዜ ነው እና ከአዲሱ እውነታ ጋር መኖር አልተላመደም።
እማዬ እያልሻለሽው ነገር ይገባኛል። አሁን ህይወቱ ላይ ያለው ምሬቱ፣ ቁጣውና ሀዘኑ በደንብ ይገባኛል። ነገር ግን በቀና ልቦና እሱን ለመጠየቅ በሄደ ሰው ላይ መናደድ አያስፈልግም። በድጋሚ ወደዛ ልካታለሁ ብለሽ እንዳታስቢ።
እባክሽን ውዴ ብላንኪታ ተይ እባክሽን።
አይ እማዬ፣ ብሞት ወደዛ ቤት ተመልሼ አልሄድም።
ሰላም አልቫሮ።
ሰላም ቆንጆ። ምን ነው ችግር አለ?
ምንም። ከእህቴ ጋር ስናወራ ስለነበር ነው። አሊያንድሮን ካናገርኩት በኋላ ምን እንዳለኝ ታውቃለህ?
አይ ምንም አላውቅም። ምን እየተካሄደ ነው? ከፍቶሻል ልበል?
ባደረግኩት ነገር መጥፎ ስሜት እየተሰማኝ ነው።
ስሚ፣ ይህንን እኮ ያደረግሽው ለእህትሽ ጥቅም ስትይ ነው። ከኤድዋርዶ ጋር መሆን ስለሚጠቅማት ነው።
አይ አይጠቅማትም። ኤድዋርዶ በእሷ ፍቅር ክንፍ ብሏል፣ ግን የሰላም አይመስለኝም። እኔ ባደረግኩት ነገር ደግሞ ድጋሚ የሚገናኙ አይመስለኝም።
ስማኝ፣ ዛሬ ቆንጆ ጊዜ ነው ያሳለፍኩት።
እኔም ከአንቺ ጋር ምርጥ ጊዜ ነው ያሳለፍኩት።
እኔም እንደዛው፣ ጊዜው ሳላስበው ነው የሄደብኝ።
እንደዛ ከሆነ ደጋግመን ብንገናኝስ?
እሺ፣ እንገናኛለን።
እደውልልሻለሁ።
እሺ፣ ደውልልኝ። ደህና እደር።
እንዴት ነው? የተፈጠረ ነገር አለ እንዴ?
ያው እንግዲህ ግንኙነታችን ገና እየተጀመረ ነው።
እርግጠኛ ነኝ ደስተኛ ነሽ አይደል?
ከመቼውም ጊዜ በላይ።
ፊትሽ ላይ ያስታውቃል። ደስተኛ ስለሆንሽ በጣም ደስ ብሎኛል። ግን እባክሽ እርምጃሽን በጥንቃቄ አድርጊው።
እሺ። አንዴ ነገርሽኝ እኮ አትጨነቂ እባክሽ። እሺ።
ኤድዋርዶ የሚልሽን ነገር በሙሉ እንድታምኚው አልፈልግም።
እሺ፣ ግን እንደምታዩ መለወጥ ይፈልጋል እና ለእኔ በጣም ያስብልኛል። በዚህ ባህሪው ከቀጠለ ከእሱ ጋር የማልሆንበት ምንም ምክንያት የለም።
በጣም ጥሩ። እርምጃ ለመውሰድ እንዳትቸኩይ።
እሺ።
ዛሬ የአልቫ ኩባንያ ወደ አክሲዮን ገበያው መቀላቀሉን አስመልክተን እናከብራለን። ይሄ ኩባንያ ገበያችንን የሚያጠናክር የሜክሲኮ ድርጅት ነው። አሌሃንድሮ፣ መናገር የምትፈልገው ነገር አለ?
አመሰግናለሁ። እኔ ሕይወቴን በሙሉ አባቴ ለጀመረው ለዚህ ኩባንያ ስሰራ ቆይቻለሁ። አሁን ለእናቴ በአጠቃላይ ለቤተሰቦቼ ምስጋና ይግባና ለዚህ ደረጃ በቅተን የእስከ ዛሬ ህልማችንን እውን ማድረግ ችለናል እና ከሁሉም በላይ በመላው ሜክሲኮ ላሉ ብዙ እህትና ወንድሞቻችን ብዙ የሥራ ዕድል ፈጥረንና የሚፈጥረውን ኩባንያችንን እዚህ ቦታ ደርሶ በማየቴ ከፍተኛ ደስታ ተሰምቶኛል።
አቶ ኖሬጋ፣ የአደጋ ካጋጠመ በኋላ ስንገናኝ ሁለተኛ ጊዜያችን ነው። አሁን ጤናህ እንዴት ነው?
ደህና ነኝ።
እዚህ በመሆኔና ልፋታችን ውጤት በማምጣቱ በጣም ደስ ብሎኛል።
ከአደጋው በኋላ ከሚስት ጋር አስተዋውቀን ነበር እና ለምንድን ነው ያልተገኘችው?
መሄድ አለብን፣ እየረፈደ ነው።
እሺ ውዴ፣ እንሂድ እንሂድ።
ምን ነው ሬቤ፣ ምን አስበሽ ነው?
ቀኑን ሙሉ ከእናንተ ጋር ልሰራ ነው።
እሱ ያንቺ ምርጫ ነው።
ግን ደግሞ ከእናንተ ጋር መጣላት አልፈልግም።
አይ እኛም ከአንቺ ጋር መጋጨት አንፈልግም። እኔ ከዚህ በኋላ ሁልጊዜ መጨቃጨቅ ሰልችቶኛል። እሺ
አውቃለሁ። ለማንኛውም በህይወቴ ዙሪያ አንድ ነገር ማድረግ እንዳለብኝ ተረድቻለሁ። ግን ከአልቫሮ ጋር ያለኝን ግንኙነት እንድትደግፉኝ እፈልጋለሁ።
ይኸውልሽ ሬቤ፣ እኔ ልልሽ የፈለግኩት
ወደ ትምህርት ቤት እስክመለስ ድረስ አብሬያችሁ መስራቴን እቀጥላለሁ። ነገር ግን አንዴ ከገባው በኋላ በጭራሽ እንዳታሰሩኝ።
እሺ ተስማምተናል።
በጣም ጥሩ። አልቫሮን በተመለከተ ደግሞ አልቃወምሽም። ከእሱ ጋር ያለሽን ግንኙነት አልነቅፍም። እሺ?
ከምር?
አዎ። ግን እዚህ ቤት እየመጣ እንዲወስድሽ እፈልጋለሁ። ደግሞ መጥቶ ከአንቺ ጋር ለመሆን በቅድሚያ እኔን ፍቃድ እንዲጠይቀኝ እፈልጋለሁ።
ኦ አባዬ፣ በጭራሽ አይመጣም።
ግድ ነው ልጄ፣ እንዲመጣ እፈልጋለሁ።
ይሄ ነገር እኮ ድሮ የቀረ ስርዓት ነው። መቼም እንደዚህ እንዲያደርግ አታስገድደው።
አልፈቅድለትም።
ሬቤ፣ አባዬ ትክክል ነው። ይኸውልሽ አልቫሮ ምንም መጥፎ ነገር ካላደረገ እና ከአንቺ ጋር የመቀጠል ዓላማ ካለው ከኛ በጭራሽ መደበቅ የለበትም።
ትክክል ናት። እና ውዴ ሐሳቤን በጭራሽ አልቀይርም። ስለዚህ ማሳመን ያንቺ ስራ ነው።
ውይ እሺ በቃ እናንተ ቅደሙ።
በቃ እንሂድ።
እኔ ወደ ትምህርት ቤት ሄጄ እንደ አዲስ ለመጀመር የሚያስፈልገኝን ነገር አጣርቼ እመጣለሁ።
እሺ።
እሺ።
ቁልፍ ይዘሃል?
አዎ።
እንሂድ።
ልክ ነኝ አይደል?
ሶፊያ ሉስ ካቦ ውስጥ ናት እና እሷም በኩባንያው ውስጥ ባሳካናቸው ነገሮች ደስተኛ ናት።
እና ታዲያ ባለፈው ያጋጠመ የአውሮፕላን አደጋ መንስኤ ምን እንደሆነ ተደርሶበታል?
ምርመራው አሁንም አልተጠናቀቀም። የአደጋውን ምክንያት ለማወቅ አሁንም black box ኡን እየፈለጉት እንደሆነ በቅርብ አሳውቀውኛል። እንደዛ ነው ነገሩ።
በጣም እናመሰግናለን። ለዛሬ ጥያቄው ይበቃል።
አመሰግናለሁ በጣም።
እንኳን ደስ አለ።
አሌሃንድሮ፣ ዛሬ አንተን በማየቴ በጣም ደስተኛ ነኝ።
ባለፈው አስጠብቄ ስለቀረ ይቅርታ አድርግልኝ። ትንሽ ችግር አጋጥሞኝ ስለነበር ነው። ስላየሁ ደስ ብሎኛል።
ስክሪኑን ተመልከት። አልቫ ቡድን በመጨረሻም የሜክሲኮ የአክሲዮን ልውውጥ አካል ሆኗል። እዚህ ስላየው ደስ ብሎኛል።
አመሰግናለሁ።
መልካም ቀን።
ለአንተም።
አሌሃንድሮ፣ በመጨረሻ አሳካኸው። ምን ሆነሃል?
እኔ ስለ ሶፊያ ጥያቄ ጠይቁኛል ብዬ አላሰብኩም።
አይ ለእነሱ ትኩረት መስጠት አያስፈልግም። ጋዜጠኞች ምን ያህል ወሬኛ እንደሆኑ እያወቅህ።
አዎ ለነገሩ ትክክል ነሽ።
በዛ ላይ ስለ እሷ ማንሳት አልነበረባቸውም። እርሳው በቃ። ለማንኛውም ከእንግዲህ እዚህ የሚያቆይ ምንም ነገር ስለሌለ ፈታ የምንልበትን ቆንጆ ቦታ አዘጋጅቻለሁ። ምን ታስባለህ?
እስማማለሁ።
በጣም አሪፍ ቆንጆ ነው። ብላንኪታ፣ የመጨረሻውን የምግብ ፎቶ ካነሳን በኋላ እንጨርሳለን። እሺ።
በጣም ጥሩ እመቤት። ግን ይሄ ሁሉ ነገር ምንድን ነው?
ይሄኛው በይነ መረብ ላይ የምንለቀው ነው።
በጣም አሪፍ።
እንደውም ዛሬ እኔ በጣም ብዙ ስራ ስላለብኝ አንቺ እንድትለቂ እፈልጋለሁ። ምን ታስቢያለሽ? ትችያለሽ?
እሺ፣ ሌላ የምትፈልጊው ማንኛውም ነገር ካለ አሳውቂኝ። እሺ።
እሺ። ያው ኢዛቤላ ወደ ሜክሲኮ ስለሄደች እኛ የምንሰራው ብዙ ስራ ይኖራል ማለት ነው። እሺ።
ወይ አለመኖሯን አላስተዋልኩትም ነበር።
ያው ከአሌሃንድሮ ጋር ነው የሄደችው። ከዛ ከተመለሱ በኋላ እስካሁን ድረስ አልተለያዩም።
እንደዛ ነው።
ይኸውልሽ፣ ለማንኛውም ዛሬ መልቀቅ ያለብንን ፎቶዎች አንስቼ መጨረስ አለብን። ውዴ፣ እስኪ እዛ ጋር ምግቡን አንሺልኝ።
ኢዛቤላ የሜክሲኮውን አዲስ የሥራ ውል አሌሃንድሮ ሲፈርም የሚያሳይ ምስል ልካልኛለች። ይኸው እዩ ልጄ። በጣም ይገርማል። የሚገርም እኮ ነገር ነው። ተመልከቹ።
ደስ ይላል እማዬ፣ በጣም ደስ የሚል ነገር ነው። እማዬ፣ በጣም ደስ ይላል።
በደንብ ተሳካላት።
አባትሽ እዚህ ቢሆን ኖሮ ደስተኛ ይሆን እንደነበር እርግጠኛ ነኝ። በዚህ ሰዓት የትም ይሁን የት ደስተኛ እንደሚሆን አውቃለሁ።
አዎ፣
ይህንን ለማክበር ድግስ መደገስ እፈልጋለሁ። ቤተሰብና ጓደኛ ብቻ የሚጠራበት ያልተጋነነ መጠነኛ ቢሆን ደስ ይለኛል።
እኔ እስማማለሁ እማዬ፣ እስማማለሁ። ሀሳቡን በጣም ወድጄዋለሁ እማዬ።
እራት ግብዣ ሆኖ ትንሽ ሰው እንጠራለን። አዎ፣ የምንጠራው ደግሞ ሂሜና፣ ኢዛቤላ፣ ኤድዋርዶንና ኬረንን።
እሺ፣ ጥሩ ሀሳብ ነው።
አይመስልሽም?
እመቤት፣ በምትፈልጊው ነገር ሁሉ እናግዝሻለን።
አዲስ ሰዓት ነው።
ኤርኔስቶ የሰጠኝ ስጦታ ነው።
ንገሩኝ እስቲ ምን አዲስ ነገር ተገኘ?
ምን ያህል እንደምወዳት ለማስታወስ ለቫኔሳ ስጦታ መስጠት ፈልጌ ነው። የሚጠጣ ነገር ላምጣልሽ። ምን ትፈልጊያለሽ?
አይ አመሰግናለሁ ማሪ።
ይቅርብኝ፣ ግን አመሰግናለሁ።
ሁሉም ነገር ሰላም ነው?
አዎ አዎ እማዬ።
ሶፊያ አምጥታብን የነበረውን ቀውስ በመጨረሻ እያለፍነው እንደሆነ ይሰማኛል። አሁን እነዚያን ቀናቶች ከህይወታችን እያወጣናቸው ነው።
አዎ።
ወይዘሮ ልፔ የላከችውን ኬክ መጨረስ ትፈልጋለህ?
አልፈልግም።
እንደዛ ከሆነ እኔ ጨርሰዋለሁ። በጣም ነው የሚጣፍጠው። እኔ እንዴት እንደሚሰራ ባውቅ በጣም ደስ ይለኛል። ስማ፣ ልጅቷ ቆንጆ ናት አይደል?
እንደዛ ነገር።
እኔ ግን ወድጃታለሁ። ልክ እንደ እናቷ ምንም እንከን አይወጣላትም። ቆይ ምንድን ነው የሆንከው? ምንድን ነው?
እንደገና እሷን ማየት አልፈልግም። በቃ።
ለምን? ምን አለችህ?
አይ ምንም አላለችም።
አልወደድካትም?
አይ እንደሱ አይደለም።
አልገባኝም። ልረዳህ እየሞከርኩ ነው።
የምትረጂኝ ነገር የለም ማሌና። በቃ እሷን ማየት አልፈልግም። ምክንያቱም ሳቂታና መልከ መልካም ብትሆንም ግን እዚህ ወንበር ላይ እስከተጣበቅኩ ድረስ ምንም ነገር የማለት ሀሳብ የለኝም። እሺ፣ ከእሷ ጋር ብቻ ሳይሆን ከማንም ጋር።
እንዴት አደርሽ?
እንዴት ነህ?
ደህና።
እና በጉዳዩ ላይ ምን ወሰንክ?
በውሉ ውስጥ ያለን ስምምነት እስኪያበቃ ድረስ እዚህ መቆየት አለብኝ።
እሺ።
ቫኒሳ፣ ትላንት ስለተፈጠረው ነገር።
ኦ፣ ምንም እንዳልተፈጠረ አድርገህ እርሳው።
በጣም ይቅርታ፣ ስሜቴን መቆጣጠር ስላልቻልኩ ነው። ከዚህ በኋላ እንደማይደገም ቃል እገባልሻለሁ።
እሺ።
በተጨማሪ ከአንቺ ጋር ያለኝን ግንኙነት ከስራ የዘለለ ሊሆን እንደማይችል አረጋግጥልሻለሁ።
ሀሳብህ በደንብ ገብቶኛል።
ጥሩ። የአስተዳዳሪዎች ሊወስዱት የሚገባ የስልጠና ሀሳብ ዝርዝር ነው። በውስጡ ሁሉንም አካትቼልሻለሁ። ከፈለግሽ እንየው።
ጥሩ፣ አመሰግናለሁ።
አልቫሮ።
ሰላም የኔ ቆንጆ።
ይሄ የኔ መኪና ነው?
አዎ ያንቺ ነው፣ ደግሞም ይገባሻል።
Wow፣ በጣም ውብ ነው።
እና ምን አሰብሽ? የተወሰነ መንዳት አትፈልጊም?
ግን እንዴት መንዳት እንዳለብኝ አላውቅም።
ከምር?
አዎ፣ መንዳት አልችልም።
ግቢ፣ እኔ አስተምርሻለሁ።
እውነት?
አዎ።
እሺ።
ይገርማል። ብቻችንን ከባድ ቀን ያሳለፍነው አይደለ?
አዎ አዎ። ግን የምንሰራውን ስራ ስላላሳጣን ፈጣሪን አመሰግነዋለሁ። ይመስገን። አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው አባዬ?
ነገ ለምን ወደ ባህር ዳርቻው ሄደሽ አትዝናኝም?
አይ እንደዛ ማድረግ አልችልም።
ድሮ ባህር ዳርቻው ሳትሄጂ መዋል አትፈልጊም ነበር፣ ታስታውሻለሽ? በጣም ያስደስትሽ ነበር። በዛ ላይ አእምሮሽ እንዲረጋጋና የተወሰነ እንድታርፊ ይረዳሽ ነበር። አሁን ግን ስራ ላይ ተወጥረሽ ነው የምትይው። ልጄ እዚህ ምግብ ቤት ውስጥ ተቆልፈሽ እንድትቀሪ አልፈልግም።
ግን እኔ እዚህ መስራቴን ከምንም በላይ ወደዋለሁ።
አይ ልጄ ተይ እንጂ።
በጣም ደስተኛ ነኝ።
ትንሽ እረፍት እንድታደርግ ይፈልጋለሁ። ለዛ ነው። አሁንም ስለ እሱ እያሰብሽ ነው አይደል?
አዎ እያሰብኩ ነው። አሌሃንድሮን ልረሳው አልቻልኩም። ስለ እሱ ማሰብ ማቆም አቅቶኛል።
አላውቅም ልጄ፣ ግን አላውቅም።
ምን ልታዘዛችሁ? አረፍ በሉ።
አቶ አልፎንዞ ቻቬዝ።
እኔ ነኝ።
የፍርድ ቤት መጥሪያ አምጥተንልሃል።
ምን አድርጌ?
አቶ አሌሃንድሮ የደረሰበት አደጋ ምርመራ ላይ የአንተ ቃል ስለሚያስፈልግ መምጣት ይኖርብሃል።
ነው የምትሉት ሰዎች? አባቴ ምንም ነገር አላደረገም።
እኔ ንጹህ ሰው ነኝ።
አሁን የምንወስደው በአካል ተገኝቶ ቃሉን እንዲሰጥ ብቻ ነው እመቤት።
ቢሆንም ግን ለምን እሱ መጠየቅ አስፈለገ? እሱ ከጉዳዩ ጋር ምንም አያገናኘውም።
በደንብ አዳምጡኝ። ጣቢያ መጥቶ ቃሉን ቢሰጥ ለእሱ የተሻለ የሚሆን ይመስለኛል። ካልሆነ ግን በጉልበት እንወስዳለን።
ግን አንዴ ስሙኝ፣ አባቴን እዚህ ውስጥ ማስገባታችሁ ፍትሐዊ አይደለም።
በፍቃዱ ካልመጣ እኛ ራሳችን እሱን አስረን ለመውሰድ እንገደዳለን። ይሄ ደግሞ የግድ መሆን ስላለበት ነው። አሁን ላይ የተናገርኩት ነገር በሙሉ የገባችሁ ይመስለኛል ሰዎች።
የምን የእስር ትዕዛዝ ነው? እኔ እኮ ምንም አላጠፋውም።
እንግዲህ አይ የምትሉ ከሆነ የግድ ኃይል እንጠቀማለን።
አይ አይ፣ አስፈላጊ አይደለም፣ አያስፈልግም። እኔ ንጹሕ ሰው ስለሆንኩ በፍቃዴ እመጣለሁ።
በጣም ጥሩ። ደህና ዋሉ። ደህና ዋይ እመቤት።
ቁጭ በል አባዬ፣ ቁጭ በል፣ ቁጭ በል። እሺ፣ ምን ልታደርግ ነው?
ፖሊሱ ያለውን ሰምተሻል አይደል? የማውቀውን ሄጄ መናገር አለብኝ። እኔ ምንም አላደረግኩም። ለዚህ ፈጣሪ ምስክሬ ነው።
አውቃለሁ፣ ግን ጥፋተኛው ኤድዋርዶ ነው አባ።
ማሬ፣ አሁኑኑ ሄጄ የማውቀውን ነገር ብናገር ነው የሚበጀን። አዎ፣ እንደዛ ነው የሚሻለው። የተፈጠረውን ነገር ተናግሬ እመጣለሁ። አታስቢ።
መጥፎ ነገር እንዲያጋጥምህ በፍጹም አልፈልግም።
ልጄ። እኔ ምንም አልሆንም።
እስቲ እዚህ ጋር ልየው። አዎ።
እንደማስበው ከሆነ የአስተዳዳሪዎቹን የስልጠና ወጪ በመበጀት ብትጀምሪ ስራው ቶሎ ይቀልልሻል።
እሺ፣ አሁን ቀን መቁጠሪያ ላይ አስቀምጠዋለሁ። በቃ።
እና ደግሞ ቀስ በቀስ ብታደርጊው ባይ ነኝ። ካሰብሽው የሰው ኃይል በግማሽ ቀንሰሽ መጀመር ትችያለሽ። እሺ።
እሺ። ሳልነግርህ የድርጅታችን የኢንተርኔት ገጽ ልምድ ሊለውጥ የሚችል digital proposal ልምድ ካለው ታዋቂ ኤጀንሲም ተቀብያለሁ።
ጥሩ፣ በጣም ጥሩ። ስለ ሞራል ግንባታ የሰጠውሽንም ሀሳብ እንዳትረሺው። ይህ ሀሳብ የአልቫ ኩባንያ ተፈላጊ ከሆኑ የሥራ ቦታዎች ሁሉ ጎልቶ እንዲወጣ የሚያደርግ አዲስ ጽንሰ ሀሳብ ነው። እሺ። በዛ ላይ ደግሞ ሰራተኞች ጥሩ ስሜት እንዲሰማቸውና እንደ አንድ የኩባንያው አካል እንዲሆኑ የሚያደርጋቸው ተግባር የሚያመጣውን ስኬት ያረጋግጣል።
ጥሩ። ምሳ ሰዓታችንን ስለዚህ ጉዳይ አብረን እየተወያየን እናሳልፍ።
ይቅርታ ቫኔሳ፣ ግን ሁለታችንም ለየብቻ ብንመገብ ጥሩ ይመስለኛል።
ማክስ፣ ምሳ እንብላ ብቻ እኮ ነው ያልኩ።
አውቃለሁ አውቃለሁ፣ ግን ይቅርብኝ ቫኔሳ። ደህና ዋይ።
እሺ በቃ እንደፈለክ።
መልካም ምሳ።
ተረጋጊ ተረጋጊ። ይኸውልሽ መንዳት ያልቻልሽ የመጀመሪያው ወይም የመጨረሻዋ ሴት አይደለሽም።
አልችለውም።
ተረጋጊ፣ ቀስ በቀስ ትለምጃለሽ። እሺ?
ኡፍ፣ ከዚህ ሁሉ ሹፌር ብትቀጥርልኝ ይሻላል።
አንቺ በቃኝ የሚባል ነገር አታውቂም አይደል?
ከማስበው በላይ ከባድ ነው።
ከባድ አይደለም፣ ልምምድ ብቻ ነው የሚጠይቀው። አሁን እረፍት እናድርግ አይደል?
ቆይ ቆይ፣ ና አንድ ነገር ልጠይቅ ነበር፣ ግን እንዳትናደድብኝ እሺ?
እሺ፣ አልናደድብሽም። ምንድን ነው?
አባዬ በአካል ሊተዋወቅ ይፈልጋል።
ግን ለምን?
ከእኔ ጋር ለመሆን የእሱን ፍቃድ መጠየቅ አለብኝ። አዎ ሞኝነት እንደሚመስል አውቃለሁ፣ ግን ደግሞ ፍቅረኛሞች እንደሆንን ስለነገርኩ ከአንተ ጋር መነጋገር እንደሚፈልግ ነገረኝ። ወግ አጥባቂ ነው።
ይኸውልሽ ሬቤካ፣ እኔ ወግ የሚባል ነገር ግድ አይሰጠኝም። ቢቀርብኝ ይሻላል።
እኔ ላይ የመጫወት እቅድ ነው ያለህ ማለት ነው?
አይ በጭራሽ። ለምን እንደዛ አሰብሽ? ግንኙነታችን በእኔና ባንቺ መካከል ብቻ እንዲሆን ስለፈለግኩ ነው። እሺ?
ይኸውልህ ከእሱ ጋር ከተነጋገርክ ባሻን ሰዓት ወደምንፈልገው ቦታ መሄድ እንችላለን። ግን አሁን አባቴ በጭራሽ አያምንህም። ያው በኤድዋርዶ ምክንያት ነው። ግን ሄደህ ካናገርከው ትክክለኛውን ማንነትን ታሳየዋለህ። እባክህ ለእኔ ስትል አድርገው።
አምላክ ይርዳኝ።
ውይ እባክህን አባዬ እንደዚህ አትጨናነቅ።
መጥሪያውን እንደገና አንብቤዋለሁ እና ቃሌ እንድሰጥ ብቻ ነው ወደ ጣቢያ የተጠራሁት።
እውነቱን መናገር ብቻ ነው የሚጠበቅብህ።
አውቃለሁ፣ ግን ፖሊሶች እኔን ጠላልፎ ወጥመድ ውስጥ ሊከቱኝ የሚችል ጥያቄ ሊጠይቁኝ ይችላሉ።
አይ አባዬ ስማኝ፣ እንደዚያ የሚሆነው ፊልም ላይ ብቻ ነው። እሺ፣ ኤድዋርዶ ሻንጣውን የሰጠው ወደ አውሮፕላኑ እንድትወስድለት ነው። ሌላ ጥያቄዎች ካሏቸው ሄደው እሱን መጠየቅ ይችላሉ።
ወይ ውዴ፣ ያለውን ነገር እያወቅሽ ኤድዋርዶ ገንዘብ አለው፣ ምንም ቢያደርግ አይነኩትም።
አንተንም ምንም ሊያደርጉ አይችሉም፣ ምክንያቱም አንተ ንጹሕ ሰው ነህ። እሺ
ውዴ፣ ምንም ይፈጠር ምን ከምንምና ከምንም በላይ እንደምወድሽ እንዳትረሺ።
እባክህን፣ ሁሉም ሰላም ይሆናል።
ይህ ልክ አይደለም። እኔን ለመጠበቅ የምትችይውን ሁሉ አድርገሻል። ነገር ግን በሚያሳዝን ሁኔታ መጨረሻ የእስር ቤት መሆኑ ነው።
እንደዚህ አትበል አባዬ፣ እስር ቤት በጭራሽ አትገባም።
ባለቤትሽን ይህንን ያህል የራቅሽው በእኔ ምክንያት ነው፣ በእኔ ጥፋት ነው። አዎ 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 አዎ።
አይ አይ፣ እሱ ያንተ ጥፋት አይደለም። እሺ።
አዎ የኔ ጥፋት ነው ሶፊያ። እኔ ያንን ሻንጣ ከፍቼ ማየት ነበረብኝ። አዎ ምን እንደያዘ መጠየቅ ነበረብኝ።
በጭራሽ አንተ ስላመንከው ነው ያላየኸው።
አለመጠርጠሬ ስህተት ነው።
አይ እንዳለመታደል ሆኖ የኤድዋርዶ ወጥመድ ውስጥ ወድቀሃል። ከአንተ የሚጠበቀው እውነቱን መናገር ነው።
አይ በጭራሽ አያምኑኝም። አሌሃንድሮ ያላመነኝን ፖሊሶች እንዴት ብሎ ያምኑኛል? ኤድዋርዶ ሁሉንም ነገር በትክክል አቅዶበታል። ስለዚህ ሊወቅሱ የሚችሉት እኔን ብቻ ነው። ታያለሽ።
አባዬ እንደዚህ አትበል። በቃ የሆነ መላ እፈልጋለሁ፣ ግን እባክህን ራስን አታስጨንቅ እሺ? መቼም ቢሆን እግርህ እስር ቤት እንዲረግጥ በጭራሽ አላደርግም። እውነቴን ነው የምልህ አባዬ። ታያለህ።
ስለ ስራ እቅዱ ምን ታስባለህ?
እኔም ወድጄዋለሁ።
ኧረ እባክህ።
አዎ ተመችቶኛል፣ ግን አዲስ ሀሳብ መሆኑ ትንሽ አደገኛ ያደርገዋል።
ዋጋ መክፈል ግድ ነው አይደል እንዴ?
አዎ እሱን እንኳን ልክ ነህ። መናገር ደብሮኝ ነው እንጂ አሌሃንድሮ እዚህ ስራ ላይ መዋለ ንዋይ እንዳላፈስ ባያስቆመኝ ኖሮ ይህኔ ስለዚህ ስራ ልክ እንዳወቅኩኝ ነበር አብረን መስራት የምንጀምረው። ሐሳብህን ወድጄዋለሁ።
ውይ በጣም ነው የማመሰግነው። እውነቱን ለመናገር በጣም የለፋሁበት ስራ ነው።
ያስታውቃል። ነገር ግን ትክክለኛው ቦታ ላይ መስራት ይኖርብናል። እና ደግሞ ልጠይቅ የምፈልገው ነገር አለ።
ይቻላል። የፈለግከውን ነገር ጠይቀኝ።
እናቴ ከቫኔሳ ጋር ባላችሁ ግንኙነት ትንሽ ግራ ተጋብታለች። ስጋት ውስጥ ናት። የተፈጠረ ነገር አለ እንዴ?
ሁሉም ሰው እንደሚያጋጥመው ሁሉ አለመግባባቶች ተፈጥረው ነበር፣ ግን ክፍተቶቻችንን ለማጥበብ እየሰራ ነው።
በቅርቡ ትፈቱታላችሁ። ግን የእናቴን ባህሪ ታውቀዋለህ።
አማቼ፣ ምንም የሚያስጨንቅ ነገር እንደሌለ ልምልልህ እችላለሁ። ደግሞ እህትህ በሕይወቴ ውስጥ ያለች ዋናው ነገር እሷ እንደሆነች ታውቃለህ። ይህንን እናልፈዋለን። ታያለህ።
ሬቤ፣ ወደ ሌላ ቦታ እንሂድ እንዴ?
ትንሽ ታገስ፣ አባቴ በቅርቡ መምጣቱ አይቀርም።
አብረን ዘና እንድንል ትፈልጊያለሽ?
ሰላም አባዬ፣ አልቫሮ በጠየቅከው መሰረት ሊያነጋግርህ መጥቷል።
ይቅርታ ውዴ፣ ግን አሁን በጭራሽ ጥሩ ጊዜ አይደለም። ሌላ ቀን ማድረግ እንችላለን።
ተው እንጂ አባዬ፣ እንዲመጣ እኮ የጠየቀኝ አንተ ነህ።
ሬቤ እባክሽ አባዬ የሚልሽን አዳምጪ።
ምን ተፈጥሮ ነው?
በጣም ከባድ ችግር ውስጥ ነኝ።
ይቅርታ አለቃ፣ ግን ላግዝ የምችለው ነገር አለ?
አይ በመጀመሪያ እዚህ ችግር ውስጥ የገባው በአንተ አለቃ ምክንያት ነው ወንድሜ። እሺ
የምረዳችሁ ነገር ካለ ብዬ።
አይ አሁን እባክህ ሰላማችንን ስጠን።
እንግዲህ መስመር አትለፊ።
ለአሁኑ መጨቃጨቅ አልችልም። ልታግዘን ፈቃደኛ ስለሆንክ እናመሰግናለን፣ ግን እርዳታ አያስፈልገን።
እሺ ደህና ምሽው አለቃ። ሌላ ቀን መጥቼ ጠይቅ።
እሺ ይቻላል፣ ይቻላል።
እደውልልሃለሁ ውዴ። የተፈጠረውን ልትነግሩኝ ትችላላችሁ?
ስለ አሌሃንድሮ አደጋ ለመመስከር የፍርድ ቤት ጥሪ ደረሰኝ።
ይሄ ቦታ በጣም ነው የሚያምረው።
ወደዚህ ከተማ ከመጣሁ ቆየት ብያለሁ።
ውበቱ በጣም አስደንግጦኛል። ከአንተ ጋር ጊዜ ማሳለፍ ያስደስተኛል እና ደግሞ ላሳለፍከው ስኬታማ ቀን ማሳረጊያ እንደዚህ አይነት ስፍራ መምጣት ትክክለኛው ምርጫ ነው።
ከኔ ጋር ስለመጣሽ አመሰግናለሁ።
አብሬ በመምጣቴ ደስተኛ እንደሆንኩ ታውቃለህ። ዛሬ ለነበረን አስደሳች ቀን ጽዋችንን ማንሳት አለብን።
ይቅርታ አድርጊልኝ፣ ግን ጽዋዬን ለአልቫ ኩባንያ ማንሳት እፈልጋለሁ። አባቴ ይህንን ቀን የማየት እድል ቢኖረው ምኞቴ ነበር።
ባለበት ሆኖ ይመለከተሃል። Cheers።
Cheers።
ታውቃለህ፣ እኛ እንደዚህ ደስተኛ መሆን እንችላለን።
እንዴት?
አንድ ላይ መዝናናት፣ ዓለምን መዞር፣ ሀገራትን መጎብኘት ምን ያግደናል? እኔ በበኩሌ ደስተኛ ነኝ።
እኔ ስራ መስራት አለብኝ።
የምታስበው ስለ ስራ ብቻ ነው?
ግዴታዬ ነዋ። እንደምታየው ሁሉም ነገር ተመሰቃቅሏል።
ግን እኮ እሱ ያንተ ጥፋት አይደለም። አንተ ጊዜህን የሰጠህለት ነገር ደግሞ ልክ እንደ ዛሬው ምርጥ ይሆናል።
አሁንስ አባዬ ተኛ?
አይ አልተኛም። በጣም ከባድ ጭንቀት ውስጥ ነው ያለው።
የፍርድ ቤት ወረቀት ለአባዬ መላኩ አሁንም ድረስ ማመን አልቻልኩም።
አውቃለሁ፣ ግን ጉዳዩ ምንም ተስፋ ያለው አይመስልም።
አልቫሮ ጥሩ ጠበቃ እንዲፈልግልኝ ነው።
አይ አይ አይ፣ በጭራሽ ምንም ነገር ማለት የለብሽም። እሺ
ሶፊያ፣ አልቫሮ ሊረዱን የሚችሉ ጠበቆችን ሊያገኝልን ይችላል።
አብደሻል እንዴ? ከመነሻውም እዚህ ችግር ውስጥ የከተቱን እኮ እነሱ ናቸው።
አይ አይ፣ አሌሃንድሮ ነው።
አይ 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 አይ፣ አሌሃንድሮ እሱ ላይ ላጋጠመው አደጋ ተጠያቂው ማን እንደሆነ ለማወቅ ከተወሰነ ጊዜ በፊት ክስ መስርቶ ነበር። ማድረግ ያለበትን አድርጓል።
ይኸውልሽ፣ ግን በዚህ ጉዳይ ላይ አንድ ሰው እንዲረዳን መጠየቅ አለብን። እኛ እኮ ማንንም አናውቅም።
እንደዛ ቢሆንም በቃ ሆነም ቀረ ነገ ሄጄ ጠበቃ እፈልጋለሁ።
ውይ ሶፊያ፣ በጣም ግትር ነሽ። ለጠበቃ የምንከፍለው ገንዘብ እንኳን እኮ የለንም ሶፊያ።
በቃ የሆነ መላ እንፈልጋለን።
ነገር ግን አልቫሮ ጠበቆችን ያውቃል። ከኛ የተሻለ እውቀት አላቸው። እኛን መርዳት ግዴታቸው ነው።
ምን? ስለምንድን ነው የምታወሪው? እኛን የመርዳት ግዴታ የለባቸውም። እኛም የእነሱን እጅ አንጠብቅም።
አባታችንን ከዚህ ጉድ እናወጣዋለን፣ ግን በራሳችን እናድርጓለን። አለቀ።
የኔ ውድ፣ የሥራ ዕቅዴ በጥሩ ሁኔታ እየሄደ ነው።
በጣም አሪፍ።
ዛሬ ከወንድምሽ ከኤድዋርዶ ጋር ስንሰራ ነበር። ኤድዋርዶ እንዴት የሥራ ንድፌን ወደ መሬት ማውረድ እንዳለብኝና አሊያንድሮ ሲመጣ እንዴት ለሱ ማቅረብ እንዳለብኝ በጣም ሲረዳኝ ነበር።
በጣም ጥሩ ሀሳብ ነው ውዴ።
ችግር አለ እንዴ?
አይ ትንሽ ስለደከመኝ ብቻ ነው። ችግር የለውም።
እና ቀንሽ እንዴት ነበር?
ጥሩ ነበር።
ጥሩ። ከዚህ የበለጠ ንገሪኛ። ቀንሽ እንዴት እንደሄደ ዝርዝሩን ማወቅ ፈልጋለሁ።
ያው በጣም አድካሚ ነበር። እንደኛ ያለ ትልቅ ኩባንያ ውስጥ ያለውን ጠቅላላ የአገልግሎት አሰጣጥ ማሻሻል ከባድ ነው።
እኔ ግን ላመሰግንሽ ፈልጋለሁ።
ለምኑ?
ስለ ተረዳሽኝና እኔን ይቅር ስላልሽኝ፣ ደግሞም ስለ አብሮነታችን እንደምትጨነቂ ማወቅ ያለሁ። ቫኔ የእኔ ፍቅር እወድሻለሁ እና ይህንን ጊዜ አንድ ላይ ሆነን እንደምናልፈው አውቃለሁ።
አልቫሮ፣ እኔ ነኝ።
እንዴት ነሽ የኔ ቆንጆ? ቤት ውስጥ አሁን ነገሮች ተረጋጉ?
አይ እንደውም ተባብሰዋል። ግራ ገብቶኛል።
ምን ተፈጠረ?
አባቴ ስለ አሊያንድሮ አደጋ ሄዶ ቃሉን እንዲሰጥ የፍርድ ቤት መጥሪያ ደርሶታል።
ኧረ ተይ እንጂ።
አዎ አባቴ ከምታስበው በላይ በጣም ፈርቷል። ይሄ ሁሉ የኤድዋርዶ ጥፋት ነው። ሻንጣውን ወደ አውሮፕላን እንዲወስድ የጠየቀው እሱ ነው።
ቆንጆ፣ ምን ልልሽ ይችላል?
አይ ምንም እንድትል አልፈልግም። አባቴ ከዚህ ችግር እንዲወጣ እንድትረዳኝ እፈልጋለሁ። ከኤድዋርዶ ጋር መነጋገር እና ከዚህ ችግር እንዲያስወጣው መጠየቅ አለብን።
ማሬ፣ ይህንን ማድረግ ከባድ።
እንደዛ ከሆነ ደግሞ እኔ ዝም ማለት የሚከብደኝ ይመስለኛል።
ምን ማለት ነው?
ይሄ ማለት ከዚህ በፊት ለአሊያንድሮ ውሸት እንድነግረው እንዳደረከኝ ሁሉ ተመልሼ ሄጄ ለአንተ ስል እንደዋሸሁት ልነግረው እችላለሁ። አልቫሮ፣ ይህንን ደግሞ እንደማደርገው አትጠራጠር።
እሺ በቃ አባትሽን ለመርዳት
እንዴት አደርሽ?
እንዴት አደርክ? ቁርስና ቡና እንዲያመጡልን አዝዣለሁ።
አመሰግናለሁ።
ሁሉም ምግብ ይጣፍጣል። ስለ ጋበዝከኝ በጣም አመሰግናለሁ።
አንቺም ስለመጣሽ አመሰግናለሁ።
በጣም ምርጥ ምሽት ነው ያሳለፍኩት።
ይቺ ኢዛቤላ የሚሏት ሴት ትክክለኛውን አጋጣሚ እየጠበቀች ነው።
ሰላም፣ ምን እየሰራሽ ነው?
ላሳይሽ አልነበረም ያሰብኩት፣ ግን ባሳይሽ ይሻላል።
ምንድን ነው?
ተመልከች፣ አሊያንድሮና ያቺ የማትረባ ኢዛቤላ ሜክሲኮ ናቸው። አዎ እንግዲህ ከእሱ ጋር ለመሆን ትክክለኛውን ጊዜ አድፍጣ እየጠበቀች ነበር ማለት ነው።
ሁለቱ አንድ ላይ መሆን ከፈለጉ እኔ ምንም ችግር የለብኝም።
ቢሆንም ግን ልክ አይደለም። እሱ እዛ ዓለሙን እየቀጨ፣ አንቺ እዚህ ለብቻሽ በሱ ምክንያት ትሰቃያለሽ።
እንዴት አደራችሁ?
እንዴት አደርክ አባዬ?
አባዬ እንዴት ነው? ጥሩ እንቅልፍ ተኛ?
አልተኛውም ውዴ።
እኔም ገምቼ ነበር።
ኧረ ተይኝ።
ቀድሜ እንዳልኩ ለዚህ ጉዳይ ከሚገባው በላይ በጣም ትልቅ ቦታ እየሰጠኸው ነው አባዬ።
እኔ እንደማስበው የአባታችን ችግር ምን ያህል ከባድ እንደሆነ የተገነዘብሽ አይመስለኝም። እስር ቤት ሊገባ ይችላል።
አይ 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 አይ፣ እንደዛ አትበይ። ቃሉን መጥራት አያስፈልግም። አቁም።
አባዬ አታያትም እንዴ? ይህች ልጅ የምታወራውን ነገር አታውቅም።
ወይ ሶፊያ።
እሺ ግን ውዴ አንቺ ምን አሰብሽ? ቆይ ምን ልናደርግ ነው?
ይኸውልህ አንተ እንዳትጨነቅ እሺ። ስማኝ፣ ተመጣጣኝ ክፍያ የሚጠይቀንን ጥሩ ጠበቃን ለማግኘት በይነ መረብ ላይ እየፈለግኩ ነው።
አይ ውዴ፣ አይ
አባዬ ደህና ትሆናለህ፣ አታስብ። ሬቤ እባክሽ ለአባዬ ቁርስ ስሪለት እሺ። እኔ ወደ ምግብ ቤታችን ልሄድ ነው። እሺ፣ እዛ እንገናኝ። ቻው አባዬ።
ራስሽን ጠብቂ።
እሺ፣ እወድሃለሁ።
ቻው።
እወድሻለሁ ማሬ።
እማዬ ተመልከች፣ የኢዛቤላና የአሌሃንድሮ ፎቶ ተለጥፏል።
ውይ ፎቶአቸው ደግሞ እንዴት ያምራል!
አዎ በጣም ነው የሚያምሩት። አንድ ላይ ያምራሉ።
ልክ ነሽ፣ ግን ወንዶች አንዳንዴ ሞኝ ይሆናሉ። የሚያስፈልጋቸው ነገር ፊት ለፊት እንኳን ቢሆንም አያስተውሉት። ልክ ነኝ፣ ታውቂያለሽ።
አዎ በደንብ አውቃለሁ።
አሌሃንድሮ እኮ ከጎኑ ሊያረጋት የምትገባ ሴት ልክ እንደ ኢዛቤላ መሆን አለባት።
ታውቂያለሽ ግን እማዬ ጥሩ ሀሳብ መጥቶልኛል። እስኪ ስጪኝ። ለዚህ ዜና ምስጋና ይግባውና በሆቴል ውስጥ ለምናደርገው ነገር መገናኛ ብዙሃኑ ትኩረት እንዲሰጠን ልንጠቀምበት እንችላለን።
እና እኛ ታዲያ እሱን እንዴት እናሳካለን?
ላሳይሽ። ኢዛቤላ ከጋዜጠኞቹ ጋር ስለ ሆቴሉ፣ በሬስቶራንት ውስጥ ስለምንሰራው ስራና ስለ ሁሉም ስለምናደርገው ነገር እንድታወራ እናድርግ። መጀመሪያ እንደዛ ብናደርግ አሪፍ ነው።
በጣም ጥሩ ነው። በጣም ምርጥ ሀሳብ ነው።
ነው አይደል? ስለዚህ ሀሳቡን ለኤድዋርዶም ነግሬው ነበር እና ሀሳቡን እንደሰማ በጣም ነው የወደደው።
አጠገብሽ መሆን ካለባቸው ሰዎች ጋር ስትሆኚ ሁሉ ነገር ይቀየራል። ይሄ ለአንቺ፣ ለእህትሽ፣ ለአሌሃንድሮ ጥሩ ትምህርት ነው።
ልክ ነሽ እማዬ። ባልተጨበጠ ነገር መደሰት አልፈልግም፣ ግን ደግሞ ኤድዋርዶን ወድጄዋለሁ።
ውይ ውዴ፣ እኔ ለአንቺ በጣም ደስ ብሎኛል። ጥሩ ነገር ላይ ነሽ።
ሰላም አቶ ኖሬጋ፣ ሜክሲኮ ከተማ የነበረ ቆይታ እንዴት ነበር?
እንዴት አደራችሁ?
በደንብ ተዝናና?
አዎ፣ ወደ ከተማ መምጣት ሁልጊዜ ጥሩ ስሜት ይሰጠኛል።
እንደማየው ከሆነ የደስታ ምንጭ አብራህ ያለችው ሴት ናት። ባለቤት የት ናት?
ሶፊ፣ ከጎረቤቶቼ መካከል ጥሩ ጠበቃ የሚያውቅ ሰው ካለ እንዲጠይቁልሽ ላድርግ?
አይ ምንም ችግር የለውም ካርመን። በይነ መረብ ላይ ያገኟቸው ጠበቃዎች አሉ፣ ለነሱ እደውላለሁ።
አይ ታዲያ እኔ በምን ልርዳሽ?
ካርመን ውዴ፣ አሁን የምታደርጊው በቂ ነው።
ውይ የኔ ቆንጆ፣ ከዚህ በላይ ባደርግልሽ ምኞቴ ነው። ግን ቢያንስ ከእነዚህ ጠበቆች ጋር በምትነጋገርበት ወቅት የምግብ ቤቱን ስራውን ለእኔ ሰተሽኝ ያለ ሀሳብ እዛ ትሆኛለሽ።
ጥሩ ሀሳብ ነው። አመሰግናለሁ። ለምን እዚህ መጣ? አሁን ልታጠቃኝ እንዳታስብ።
ተረጋጊ፣ ተረጋጊ። ባለፈው ያደረግኩት ነገር ስህተት ነበር። እሺ፣ እዚህ የመጣሁት በአባትሽ ጉዳይ ልረዳሽ ነው። የተፈጠረውን አውቃለሁ። የአባትሽን ጉዳይ የያዙት ፖሊሶች አባትሽ እስር ቤት እንዲገባ አሌሃንድሮን እየተጫኑት ነው። እኔ የተፈጠረውን ስለማውቅ በምትፈልጉት ነገር ከጎናችሁ ቆማለሁ። እባክሽ እሺ በይኝ።
ኤድዋርዶ፣
እባክሽ እሺ በይኝና ባለፈው ባደረግኩት ነገር ምን ያህል እንደተጸጸትኩ ማሳያ እንዲሆንሽ ባለኝ ነገር
ልቀቀኝ።
አፈቅርሽ።